የተባረካችሁ የእግዚአብሔር ልጆች እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔርን እጅግ አድርገን እናመሰግናለን። በተለይ በዚህ ሰዓት ደግሞ እንደገና ወደ ሌላው ሀሳብ የእግዚአብሔርን ቃል ወደምንማርበት፣ እግዚአብሔር ደግሞ በጸሎት እየሰራ ስላለው ትልቅ ነገር እንደገና የምናይበት ክፍለ ጊዜ ይሆናል። ዛሬ በዚህ ሰዓት የምንመለከተው የምትጸልይ ቤተ ክርስቲያን የታላቁ ተልእኮ ማዕከል ትሆናለች፣ ወይም ደግሞ የምትጸልይ ቤተ ክርስቲያን mission center ትሆናለች ማለት ነው። ስለዚህ ያንን በሚመለከት እስቲ እንጸልያለን። ቅዱስና የተፈራ ሕያውና ዘለዓለማዊ የሆንክ አምላካችን እግዚአብሔር፣ በዚህ ሰዓት በልጅህ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ከፍ ከፍ በልልን። ድምፅህን አሰምተህ ተናገረን። ስለምትናገረን ስምህ ይባረክ። ክበር ከፍ በል በጌታ በኢየሱስ ስም አሜን። በእግዚአብሔር ቃል ውስጥ በተለይ ዮሐንስ ወንጌል ምዕራፍ 20 ከቁጥር 21 ላይ እንደዚህ የሚል ቃል እናገኛለን። እንደዚህ ይላል የእግዚአብሔር ቃል፣ ኢየሱስም ዳግመኛ ሰላም ለእናንተ ይሁን ካለ በኋላ አብ እንደላከኝ እኔ ደግሞ እልካችኋለሁ። አብ እንደላከኝ እኔ ደግሞ እልካችኋለሁ። ይህ ማለት ምን ማለት ነው? የምንጸልይ ከሆነ የምትልክ ቤተ ክርስቲያን የሚላኩ ሰዎች ይኖራሉ ማለት ነው። የምትልክም ቤተ ክርስቲያን ኢየሱስ ክርስቶስ ተልኮ ነው የመጣው። እንደገና ደግሞ እርሱ ይልካል ይላል። መላክና መላክ ሁል ጊዜ ያለ ነው። መላክና መላክ ሁል ጊዜ ያለ ነው። እግዚአብሔር የሚልኩ ቤተ ክርስቲያናትን ይፈልጋል። የሚላኩ ሰዎችን ይፈልጋል። በሮሜ ምዕራፍ 10 ላይ ከቁጥር 9 እስከ 17 ባለው ውስጥ እና ለመዳን ሰዎች የሚያስፈልጋቸው የጌታ የኢየሱስ ክርስቶስን ስም መጥራት ነው። የጌታ የኢየሱስ ክርስቶስን ስም ለመጥራት ደግሞ ማመን ነው የሚያስፈልገው። ለማመን ደግሞ ወንጌልን መስማት ያስፈልጋል። ወንጌልን ለመስማት ደግሞ የሚያሰማ ሰባኪ ያስፈልጋል። የሚያሰማ ሰባኪን ደግሞ የሚልክ ቤተ ክርስቲያን ያስፈልጋል ይላል። ካልተላኩ እንዴት አድርገው ይሰብካሉ ብሎ ይናገራል። ስለዚህ ቤተ ክርስቲያን የምትልክ ለመሆን ኃይለኛ የጸሎት ኃይል፣ ኃይለኛ የጸሎት ጉልበት በቤተ ክርስቲያን ያስፈልጋል። ስለዚህ ቤተ ክርስቲያን የሚሽን ማዕከል ከመሆኗ አስቀድሞ የጸሎት ማዕከል መሆን አለባት። ሐዋርያት ሥራ ምዕራፍ 13 ላይ የአንጾኪያ ቤተ ክርስቲያን የሚጾሙ፣ የሚጸልዩ፣ የሚያመልኩ ሰዎች ነበሩ። ከነዛ መካከል ከሚጾሙ፣ ከሚያመልኩ፣ ከሚጸልዩ መካከል ከባርናባስና ከጳውሎስ መካከል ባርናባስና ሳኦልን ለጠራኋቸው ስራ ለዩልኝ ብሎ መንፈስ ቅዱስ እንዳመጣ ተመልክተናል። ስለዚህ ምንድነው ስለ ጸሎትና ስለ ወንጌል የወንጌልን ተልእኮ ስለሚሄዱ ሰዎች በሚመለከት እንደዚህ ነው። የእግዚአብሔር የልቡ ትርታ ወንጌል ነው። ወንጌል ማለት የእግዚአብሔር የልቡ ትርታ ነው። ኢየሱስ ከሰማይ የመጣበት ብቸኛው ጉዳይ ለወንጌል ነው። ይሄም ደግሞ ምን ማለት ነው? የሚጠፉ ነፍሳትን ለመድረስ ነው። የሚጸልይ ሰውና የምትጸልይ ቤተክርስቲያን የእግዚአብሔርን የልቡን ትርታ ያደምጣሉ። ምክንያቱም በምንጸልይበት ጊዜ ወደ እግዚአብሔር ልብ ጠጋ እንላለን ማለት ነው። ወደ እግዚአብሔር ልብ ጠጋ ካልን የልቡ ምት የሚጠፉ ሰዎችን ድረስልኝ፣ የሚጠፉ ሰዎችን በወንጌል አግኝልኝ የሚል ነው። ስለዚህ የምትጸልይ ቤተክርስቲያንና የሚጸልይ ሚሽነሪ ሁለቱም ለወንጌል ታዛዥ ይሆናሉ። ጳውሎስ እንደ ቤተ ክርስቲያን ጸሎተኛ ነው፣ እንደ ሚሽነሪ ጸሎተኛ ነው። ስለዚህ ቤተ ክርስቲያንንም ወክሎ ሰማ፣ ራሱንም ደግሞ ወክሎ እንደሰማ እናያለን። ስለዚህ ቤተ ክርስቲያን የጸሎት ማዕከል ስትሆን የወንጌል ማዕከል ትሆናለች ማለት ነው። የሚጸልዩ አብያተ ክርስቲያናት የወንጌል ማዕከል ይሆናሉ። ዛሬ ለምንድን ነው? ምክንያቱም ለምንድን ነው ቢባል የሚጸልዩ ሰዎች እረፍት አይኖራቸውም፣ ይጨነቃሉ፣ ማሰብ ይጀምራሉ። ወይኔ እኔ ድኜ ቤተሰቤ ድኖ ያልዳነ ሕዝብ አለ፣ ወደ ሌላ ጋር መሄድ አለብኝ የሚል ነገር ይሆናል ማለት ነው። ኢየሱስ ብዙ ጊዜ በአንድ ስፍራ ላይ አይቀመጥም፣ ይንቀሳቀስ ነበር። ማለት ምንድን ነው? ሚሽነሪ ወይም ወንጌላዊ የሚያሳክክ እግር አለው ይባላል። ለምን? ምክንያቱም የሚጠፉትን ስለሚያስብ ሁልጊዜ ተንቀሳቃሽ ይሆናል። በምትጸልይ ቤተክርስቲያን ልክ እንደ አንጾኪያ ቤተክርስቲያን ሚስዮናውያን ጸጋ ያላቸው ሰዎች ይቀባሉ። እግዚአብሔር የሚጠራቸው ሰዎች ለወንጌል እንሂድ፣ እዚህ ሰፈር ለወንጌል ሄደን እንስበክ ወይም ደግሞ ሩቅ ለወንጌል እንሂድ የሚሉ ራእይ የሚቀበሉ ሰዎች ይኖራሉ። ቤተ ክርስቲያንንም ራእይ ትቀበላለች። እንደገና ደግሞ የሚላኩ ሰዎችም ራእይ ይቀበላሉ። ሌሎችንም እግዚአብሔር ባለ ራእዮችን ያመጣል። ወደ አንጾኪያ ቤተ ክርስቲያን እግሩ የረገጠ ሁሉ ሚሽነሪ ሆኖ ይሄድ ነበር። ይገርማችኋል። ጳውሎስ የጠርሴስ ሰው ነው። በርናባስ የመጣው፣ እንደገና ደግሞ ሲላስ የመጣው፣ ማርቆስ የመጡት ከኢሳያስ፣ ይቅርታ፣ ከኢየሩሳሌም ነው። እነዚህ ከሌላ የመጡ ሰዎች ሁሉ ወደዛ እንደረገጡ ለወንጌል እንሂድ ይላሉ። የሚገርም ነገር እኮ ነው። ይቺ ቤተክርስቲያን መልማ ምንድን ነው ማፊያ ናት፣ ማለት ሚስዮናውያንን የምታፈላ ቤተክርስቲያን ናት። በአንጾኪያ ቤተክርስቲያን ኃይለኛ የሆነ የጾም ጸሎት ንቅናቄ ስለነበረ ኃይለኛ የሆነ የሚሽን ተልእኮ ንቅናቄ እንደነበረ እንመለከታለን። ስለዚህ እንግዲህ እዛ የሚጸልይ ሰው ምን ይሆናል? ጆሮ ያልሰማው መስማት ይጀምራል። ዓይኑ ያላየው ማየት ይጀምራል። ልቡ ይነቃቃል፣ ይነሳሳል። በቃ እንግዲህ ከዛ አይመለስም። የሚገርም ነገር ልንገራችሁ። ለሌላ ጉዳይ የሄደ ሲላስ ነው ከአንጾኪያ ቤተክርስቲያን ተነስቶ ሚሽነሪ ሆኖ አውሮፓ የሄደው። እንደገና ደግሞ ባርናባስም እዛ ያለውን የእግዚአብሔርን ስራ ለማየት የሄደ ሰው ነው ተነስቶ ለወንጌል አገልግሎት የሄደው። ያ ብቻ ሳይሆን በወንጌል ጥሪ ወደ መስክ አገልግሎት ያልሄዱ ሁሉ በአንድ ወይም በሌላ በኩል በወንጌል ስራ መሳተፍ ይጀምራሉ። እኔ ገንዘቤን ልስጥ የሚሉ ይነሳሉ። እኔ ልጸልይላቸው የሚሉ ይነሳሉ። እኔ ደግሞ ሄጄ ልጎብኝ የሚሉ ይነሳሉ። በጸሎት ገንዘባቸውን በመስጠት፣ በማስተባበር፣ ሌሎችን በማነሳሳት ወንጌል ተልእኮ እንቅስቃሴ እንዳይቆም ሁላቸውም አብረው የሚቆሙ ይሆናሉ። ለምንድን ነው ቢባል ስለሚጸልዩ የሰዎችን ልብ የሚያንቀሳቅሰው እግዚአብሔር ራሱ ነው፣ መንፈስ ቅዱስ ራሱ ስለሆነ። ስለዚህ የምትጸልይ ቤተክርስቲያን የወንጌል ተልእኮ ማዕከል ናት። የወንጌል ተልእኮ ማዕከል ናት ሲባል ሁልጊዜ ወንጌላውያንን የምትልክ ብቻ ሳይሆን የሚሄዱም ከዛ ይነሳሉ፣ የሚሰጡ ከዛ ይነሳሉ፣ የሚያስተባብሩ ከዛ ይነሳሉ። ወንጌል የማይንቀሳቀስ ሳይሆን የሚንቀሳቀስ ይሆናል። ስለዚህ በጀቱንም እግዚአብሔር ያመጣል ማለት ነው። ሌላው ደግሞ ስምንተኛ ነጥብ በወንጌል ተልእኮና በጸሎት መካከል ያለውን ግንኙነት በሚመለከት የሚጸልይ ሚሽነሪ በሄደበት ሁሉ የጸሎት ንቅናቄ ይፈጠራል። ክብር ለጌታ ይሁን። ታውቃላችሁ፣ እኛ በምንንቀሳቀስበት ቦታ ሁሉ የእግዚአብሔር አብሮት ከኛ ጋር ይሄዳል። መንፈሱ አብሮን ከኛ ጋር ይሄዳል። የእግዚአብሔርን መንፈስ እዛ አገር ቤት ጥለን አንሄድም። ወደምንሄድበት የእግዚአብሔር ክብር፣ የእግዚአብሔር መገኘት አብሮን ይሄዳል። ተአምራቱ ከኛ ጋር አብሮ ይሄዳል። እነ ጳውሎስ በሄደበት ሁሉ የእግዚአብሔር እጅ፣ የእግዚአብሔር ክብር፣ የእግዚአብሔር መንፈስ በኃይል መስራት ይገለጣል። እርሱ ስለሚጸልይ እግዚአብሔር በአገልግሎቱ ፍሬ የሚጸልዩ ወንድምና ሴት ልጆችን ያስነሳል። የማይጸልይ ሚሽነሪ የሚተክላትን ቤተክርስቲያን ደግሞ የማትጸልይ ቤተክርስቲያን ትሆናለች። ስለዚህ ሚሽነሪ የሚጸልይ ከሆነ እርሱም በሄደበት የሚተክላት church የጸሎት church ትሆናለች። በእኛ በአምባሪቾ ዓለም አቀፍ የጸሎትና የወንጌል አገልግሎት እንደ ምሳሌ የምጠቀምበት እየሆነ ያለውን ነው። እባካችሁ ምናልባት በጣም በተሳሳተ መንገድ እንዳትረዱኝ። እኔ በትክክል የማውቀው ስለዛ ስለሆነ ነው AIPMን እንደ ምሳሌ የምጠቅሰው። ለምሳሌ በ AIPM የተላከ ሚሽነሪ ሁሉም ሰኞ ሰኞ በጾም ጸሎት እንዲጸልይ መመሪያ ተሰጥቶታል። ያንን የማይጸልይ ካለ ምናልባት እንግዲህ ይህንን የሚሰሙ AIPM ማ እንዲህ ያደርጋል፣ አንተ ለምን አታደርግም ብላችሁ ልትጠይቁ ትችላላችሁ። ሚስዮናውያን ያንን እንደሚያደርጉ ይነግሩናል። ስለዚህ ለምሳሌ ያህል የሚጸልዩ ሚስዮናውያን ከአውሮፓ አገር መጥተው በኢትዮጵያ ውስጥ በሰሩ ስፍራ ሁሉ ታላቅ ንቅናቄ ተፈጥሯል። ለምሳሌ እኔ በተወለድኩበት ከምባታ ጠምባሮ ዞን ዱራሜ አካባቢ ጠዛ በሚባል ግቢ ምንድነው ራልፍ ጄኮብሰን እና እንደገና ጉስታቭ ካይዘር የሚባሉ ሰዎች ከካናዳ አገር መጥተዋል። ከካናዳ አገር መጥተው ብዙ የወንጌል አገልግሎት አገልግለዋል። እንደውም እዛ ቦታ ምንድን ነው የተባለው መሰላችሁ? የሚገርም ነገር እነዛ አስቀድመው የመጡ ሚስዮናውያን ድንኳን ተክለው በሚኖሩበት ሰዓት ላይ ዘበኛ ቀጥረው ነበረ። ዘበኛው ድንኳን ተክለው እንትን በሚሉበት ፋኖስ አብርቶ ነው የተኙትና ቀስ ብሎ በቀዳዳ ሲመለከት ሰዎቹ ተንበርክከዋል። ሌሊቱን በሙሉ ተንበርክከው ተንበርክከው ነው ያደሩትና ለሰዎች ምን ብሎ ሪፖርት አደረገ? አረ እኛ ሀገር ሰው በጎኑ ነው የሚተኛው። እነዚህ ፈረንጆች ነጮች በጉልበታቸው ነው የሚተኙት። ደግሞ ሰው እኛ ሀገር ሰው ተኝቶ ነው የሚያድረው፣ እያንኮራፋ ነው የሚያድረው። እነርሱ ግን እያወሩ ነው ያደሩት አለ። ስለ ጸሎት ምንም ስለማያውቅ ማለት ነው። ስለዚህ እነዚህ ሰዎች በጣም በሚገርም ሁኔታ በጣም ጸለዩ። ከእነርሱ ጸሎትን የተቀበሉ በእኛ ሀገር የተነሱ እንደ አቶ ሰጋሮ የሚባሉ፣ አጤቦ የሚባሉ፣ እንደና ሚቆሬ የሚባሉ እነዚህ ትልልቅ የእምነት አባቶች፣ እነዚህ ታላላቅ የጸሎት ሰዎች ናቸው። ይገርማችኋል። በእነርሱ እጅ የተማሩ እነ አቶ በልጠኖ የሚባሉ፣ እነ አቶ ያዕቆብ ባፋ የሚባሉ እነዚህ ትልልቅ የጸሎት አርበኞች ናቸው። እነ አባባ ኬዳሞ በእነዚህ ሰዎች የተማሩ ሰዎች ናቸው። እነዚህ ሰዎች በሙሉ የጸሎት አርበኞች ሆኑ። የሚጸልይ ሰው የሚጸልይ ልጅ ይወልዳል። የሚጸልይ ሚሽነሪ የምትጸልይ ቤተክርስቲያን ያፈራል። ዛሬ የከምባታ ቤተክርስቲያን 95% ክርስቲያን ለመሆን የቻለችው የነበሩ ሚስዮናውያን ጸሎተኞች ናቸው። በእነርሱ እጅ ጌታን የተቀበሉ፣ በእነርሱ የተማሩትም አባቶች በሙሉ ጸሎተኞች ናቸው። በተለይ አባባ ሰጋሮ የሚባሉ ሰውዬ በጣም የሚገርሙ የጸሎት አርበኛ ናቸው። በጣም ይገርማችኋል። በዛ ምድር በጣም የሚገርሙ የጸሎት አርበኛ ናቸው። ሌሊቱን በሙሉ ሲጸልዩ ነው የሚያድሩት። 90፣ 100 ምናምን ዓመት ሆኗቸው እኔ ልጠይቅ ከሌሎች ጓደኞቼ ጋር ልጠይቅ ሄጄ አቶ በራቱ አንሼቦና ዳለሎ ደንታሞ ጋር ለመጠየቅ ሄደን እንደዚህ ያሉ፣ ሊሞቱ ጥቂት ቀርቷቸው፣ እኔ እኮ ተኝቼ አይደለም የማድረው፣ ሌሊቱን በጌታ ፊት ለዚች ምድርና ለቤተ ክርስቲያን እጸልያለሁ አሉ። ታውቃላችሁ፣ የሚጸልዩ ሚስዮናውያን የሚጸልዩ ልጆችን ይወልዳሉ። እነርሱ ደግሞ እግዚአብሔር ይመስገን እኔ ለምኛለሁ፣ እግዚአብሔር ሆይ የአባባ ሰጋሮን የጸሎት ሕይወት ስጠኝ ብዬ ለምኛለሁ ጌታን። ጌታ በትንሹም ቢሆን ብዙ ባይሆንም የእሳቸውን ጸጋ ሰጥቶኛል። ጌታን አመሰግናለሁ። የምንጸልይ ከሆነ የሚጸልዩ ልጆች ይወለዳሉ። የሚጸልዩ ቤተክርስቲያናት ይተከላሉ። ያ ሆነ ማለት ደግሞ እግዚአብሔር ትልቅ ስራ ሊሰራ እያዘጋጀ ነው ማለት ነው። ጌታ የተባረከ ይሁን። ስለዚህ አይዟችሁ፣ የምትጸልዩ ከሆነ ያልጠበቃችሁ ኃያላን ይወለዳሉ። ያልጠበቃችሁ ደግሞ ቤተክርስቲያናት ይተከላሉ። ያልጠበቃችሁ ንቅናቄ ይፈጠራል። ለዚህ ነው እግዚአብሔር የሚጠራን። ስለዚህ ደስ ይበላችሁ፣ ፍሬያችሁ ዋጋችሁ ከንቱ አይሆንም፣ ልፋታችሁ ባዶ አይሆንም። የምንጸልይ ከሆነ አስገራሚ ነገር፣ የማንጠብቀው ድንቅ ነገር ጌታ ያሳየናል። ክብር ለጌታ ይሁን። እግዚአብሔር ስለባረከን ጌታ የተባረከ ይሁን። ጌታ በቃሉ ይባርከን። እንጸልያለን። ቅዱስና የተፈራ ሕያውና ዘለዓለማዊ የሆንክ አምላካችን እግዚአብሔር በልጅህ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። ስምህ የተባረከና የተመሰገነ ይሁን። በእውነት እግዚአብሔር አባታችን ሆይ የምንጸልይ ከሆነ ምን ሊፈጠር እንዳለ አናቅም። ከኛ በስተጀርባ፣ ከኛ ኋላ፣ ከኛ ቀጥሎ ያለው ብዙ ትውልድ እግዚአብሔር አባታችን ሆይ ስለሚነሳ፣ ኃያላን በእኛ ስር ስለሚነሱ፣ በእኛ ስር ጌታ ሆይ ብርቱዎች የወንጌልን ችቦ ይዘው የሚሮጡ ስለሚነሱ ክብር ለአንተ ይሁን። ስለሰማን ተባረክ፣ ክበር፣ ከፍ በል በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር ይባርካችሁ። የአባቴ አምላክ ፈጽሞ ይባርካችሁ። ጌታ ከእናንተ ጋር ይሁን። ተባረኩ። ደህና ቆዩልኝ። በሰላም ያገናኘን በሚቀጥለው። አሜን።